የአዲስ አበባ ግንባታ ፍቃድና ቁጥጥር ባለስልጣን በከተማዋ ግንባታቸው ከታቀደላቸው ጊዜ በላይ የወሰዱ ህንፃዎችን አጣርቼ እርምጃ እየወሰድኩ ነው አለ። ባለስልጣኑ ይህን ያለው የ2014 በጀት ዓመት እቅድ ክንውኑን ለባለድርሻ አካላት ባቀረበበት ወቅት ሲሆን፣ በከተማዋ ግንባታቸው ረጅም ጊዜ የወሰደና መጠናቀቅ በነበረባቸው ጊዜ ያልተጠናቀቁ ህንፃዎችን ለይቼ በፍጥነት ግንባታ እንዲያጠናቅቁ ማድረግ ችያለሁ ሲል ገልጿል። አክሎም ባለቤቶቻቸው ያልተገኙ ጅምር ህንፃዎችንም ወደ ባለቤት አልባ ህንፃዎች ዝርዝር ውስጥ በማካተት እርምጃ ከማስወሰዴ በፊት የኔ ናቸው ለሚል አካል ተደጋጋሚ ጥሪ እያደረግኩ ነው ብሏል።
ቁጥጥራችን ከእስካሁኑ በተለየ መንገድ ተሳክቷል የምንለው አንዱ ሳይጠናቀቁ ለረጅም ዓመት ለአካባቢው ነዋሪ ጭምር ስጋት የሆኑ በጅምር የቀሩ ህንፃዎችን እንዲጠናቀቁ ባለቤት ከሌላቸው ደግሞ መንግስት አስፈላጊውን እርምጃ እንዲወስድ በማድረግ በኩል ሰፊ እርምጃ ተወስዶ በርካታ ህንፃዎችን ባለቤት ያላቸው ከሆኑ ግንባታቸው ተጀምሮ እንዳይቆም በፍጥነት እንዲጠናቀቁ አድርገናል። ባለቤት የሌላቸውን ደግሞ ባለቤት እንዲመጣ ጥሪ እያደረግን ነው። ባለቤት እስከ መጨረሻው ድረስ ተጠብቆ ባለቤት ከሌለው ባለቤት አልባ ህንፃዎች እንደሆኑ ከተማውን ማውቋቸው እርምጃ እንዲወስድ እንዲደረግ በዚህ ልክ ስራዎችን እየሰራን ነው ማለት ይቻላል።
ባለፈው በጀት ዓመት በአዲስ አበባ ከተማ ከግንባታ ጋር የተያያዙ በርካታ ስራዎች መከናወናቸውን የገለጸው ባለስልጣኑ፣ ከእነዚህም መካከል በከተማዋ እየተገነቡ የሚገኙ ህንፃዎች ጥራታቸውን የጠበቁና ለከተማዋ ውበትን የሚያላብሱ እንዲሆኑ ስሰራ ነበር ብሏል።
በአጠቃላይ ግንባታዎቻችን ስታንዳርዳቸውን ጠብቀው የከተማዋን ውበት በሚያጎናጽፍ መንገድ ለከተማዋ ነዋሪዎች ምቹ እይታን፣ ማራኪ ሁኔታን ሊፈጥሩ በሚችሉ መንገድ ውብ እንዲሆኑ ከሚጠቀሙት ማቴሪያል፣ ከሚጠቀሙት ቀለም ጀምሮ በጥንቃቄ ክትትልና ቁጥጥር እያደረግን ያለ ነውና በዚህ ልክ የተሳኩ እያንዳንዱ ግንባታ ሲገነባ እስኪጠናቀቅ ድረስ የኛ ምልከታ፣ የኛ ክትትልና ቁጥጥር እየተጠናከረ ነው ማለት ይቻላል። ክፍተት እንዳይኖርባቸው ተጠያቂነት ጭምር ክፍተት የፈጠሩ ወይም ደግሞ ከክትትል ውጪ ለመገንባት የሞከሩ፣ በህገወጥ መንገድ ለመገንባት የሞከሩ ባለህንፃዎችን፣ አልሚዎችን ጭምር ተጠያቂ ያደረግንበትም ጭምር ስርዓት አለ ማለት ነው።
በተጨማሪም ባለስልጣኑ በከተማዋ የሚገኙ ከ3 ወለል በላይ ከፍታ ያላቸውን ህንፃዎች ዝርዝር ሁኔታ መዝግቤ ይዣለሁ ያለ ሲሆን፣ በበጀት ዓመቱ ሙሉ ለሙሉ ግንባታቸው የተጠናቀቁ 1118 ህንፃዎችን የመጠቀሚያ ፍቃድ መስጠቱን አስታውቋል። ከብልሹ አሰራር ጋር በተያያዘ ደግሞ ወደ 20 የሚደርሱ ሰራተኞችን እንዳሰናበተ በመግለጽ፣ በቀጣይም ችግሩን ከስሩ ለመቅረፍ ያስችለው ዘንድ የአሰራር ክፍተት የሚስተዋልባቸውን መመሪያዎች የማሻሻል ስራ መስራቱን ሰምተናል ሲል የዘገበው ሳሚ በላይ ነው።